እንዴት ናችሁ? ሰላም ናችሁ ወይ? ፋሲል ወልደ ገብርኤል እባላለሁ። እንደገና ደግሞ እንደዚህ እንድንገናኝ እግዚአብሔር ይህን እድል ስላመቻቸ ኢቫሱን አመሰግናለሁ። ጥቂት በልቤ ያለውን ሀሳብ ለማካፈል ነው እዚህ ያለሁት። ማካፈል የማስበው ሀሳብ በአስቸጋሪ ጊዜ የእግዚአብሔርን በጎ ስራ ማየት በሚል ርዕስ ነው ለመናገር የፈለግኩት። እንዲሁ ለራሴ በቤታችንም እንደገና በ Bible study ያችንም ስንካፈለው የነበረው ሀሳብ ነው። አሁን ላለንበት ጊዜ በጣም ለእኔ ስለጠቀመኝ ለተማሪዎችም ይህን መልእክት ደግሞ ለምትከታተሉ ይጠቅማል ብዬ ስላሰብኩ ይህን ለማካፈል ነው። እንግዲህ ያለንበት ጊዜ በጣም አስቸጋሪ የተወሳሰበ ጊዜ እየሆነ እንዳለ ሁላችንም እንረዳለን። በዚህ ጊዜ ውስጥ እግዚአብሔር ምን አይነት በጎ ነገር ሊሰራ ይችላል? የእግዚአብሔርን በጎ ስራ ማየት እንዴት እኛ እንችላለን? በሚል ነው በውስጤ ያለውን ሀሳብ መናገር የምፈልገው። አንድ chapter ላይ ነው መቆየት የምፈልገው። ሮሜ ምዕራፍ 8 ቁጥር 28 ላይ ያለው ሀሳብ ነው። የምናውቀው ጥቅስ ነው። ብዙዎቻችን በጣም የተጽናናንበት፣ በብዙ ጊዜ የምናስበው፣ ብዙ ሰዎች even መጽሐፍ ቅዱስንም በደንብ የማያውቁ ሰዎች የሚጠቅሱት ጥቅስ ነው። እግዚአብሔርን ለሚወዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን የሚል ነው። በመደበኛው ትርጉም ነው ያነበብኩት። ብዙ ጊዜ ይሄ ጥቅስ አንዳንድ ጊዜ በደንብ አንረዳውም ወይም ደግሞ ሰዎች በተሳሳተ መልኩ ይጠቅሱታል። ነገር ሁሉ ለበጎ ነው ሲሉ እንሰማለን ሰዎችን። እግዚአብሔር ይህን ጊዜ በቃ ያመጣውን ሁኔታ ለመልካም ይለውጠዋል፣ ያልፋል፣ ነገር ለበጎ ነው የሚል ሀሳብ ሰዎች ይናገራሉ። ግን ይሄ ጥቅስ ምን አይነት ሀሳብ ነው ያለው? ምንድን ነው በጎ የሚለው ቃል የሚነግረን የሚለውን ስናስብ ትንሽ ካነበብኩት ከቁጥር 28 ከፍ ብለን ያለውን text ማየት ያስፈልገናል ማለት ነው። ምክንያቱም አለበለዚያ አንዷን ጥቅስ ይዘን ብቻ እንጠፋለን ወይም ደግሞ ለምንፈልገው ሀሳብ ብቻ የሚረዳ ጥቅስ አድርገን ገንጥለን እንዳናየው በኢቫሱም የተማርነው value መጽሐፍ ቅዱስን በትክክል እንድናጠና text ኡን እንድናይ እንድንመረምር ያደርገናል እና እንዲሁ ከፍ ብለን አንዳንድ ነገሮችን እናይና relate እናደርጋለን አሁን ካለንበት ሁኔታ። ከፍ ብዬ ቁጥር 18ን ለማንበብ ፈልጋለሁ። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ። የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ። ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ በናፍቆት ይጠብቃል። ፍጥረት ሁሉ ለከንቱነት ተዳርጓል። ይኸውም በራሱ ምርጫ ሳይሆን ለተስፋ እንዲገዛ ካደረገው ከፈቃዱ የተነሳ ነው። ቁጥር 22 ላይ እስካሁን ድረስ ፍጥረት ሁሉ በምጥ እንዳለ ስቃይ በመቃተት ላይ እንደሚገኝ እናውቃለን። ስለ መከራ ያነሳል ሐዋርያ ጳውሎስ በዚህ ክፍል ምን አይነት መከራ ቅዱሳንን ሊያገኝ እንደሚችል፣ በተለይ እሱም የነበረበት የአዲስ ኪዳን ዘመን አሁን እስካለንበት ጊዜ ድረስ የመጨረሻው ዘመን ነው የሚባለውና በዚህ የመጨረሻው ዘመን ወንጌልን የሚሰሩ ሰዎች የሚያልፉበትን ስቃይ መከራ ነው የሚያነሳው። Actually ምዕራፍ 8 አጠቃላይ ስንመለከት ክርስቲያን በአዲስ ሕይወት በመንፈስ ቅዱስ በታደሰ ኩነኔ በሌለበት ሕይወት እንዴት እንደሚኖር አሸናፊ የክርስትናን ሕይወት ምልልስ ነው ሐዋርያ ጳውሎስ የሚያነሳው። ከምዕራፍ 8 በፊት ያለው ምዕራፍ 7 ላይ ደግሞ እንዴት አማኝ በትግል እንደሚያልፍ ከኃጢአት ጋር ያለን ትግል ያነሳል እና ራሱን ሁሉ ይኮንናል። ምን አይነት ምስኪን ጎስቋላ ሰው ነኝ ይላል። ምዕራፍ 8 ግን ይሄ ኩነኔ የተነሳለት አማኝ እንደሆነ፣ ማንም በክርስቶስ ቢሆን አዲስ ፍጥረት እንደሆነ፣ እግዚአብሔር በሰራው አዲስ ሕይወት አዲስ የመንፈስ ሕይወት ሕግ እንዴት መመላለስ እንዳለብን ይናገራል። በመንፈስ መመላለስ የእግዚአብሔር ልጆች የሆኑ በመንፈስ እንዴት መመላለስ እንዳለባቸው ይናገራል እና ይሄን እየተናገረ መጥቶ ነው ቁጥር 18 ላይ ስቃይ አለ። በዚህ ዘመን ያለን ሰዎች የጌታን ወንጌል ይዘው የሚሄዱ ሰዎች ብዙ መከራ ውስጥ ያልፋሉ። ግን አሁን የገጠመን መከራ ችግር እግዚአብሔር ከጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ የሚል ቃል ይናገራልና ምንድን ነው እግዚአብሔር የጠበቀልን ክብር? ስለዚህ ክብር የምትለዋን ሀሳብ ይዘን ወረድ ብለን ደግሞ ቁጥር 28 ቀጥሎ ያለውን እንደዚሁ አነባዋለሁ። ቁጥር 28 እና 29ን አነባዋለሁ። እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚያደርግላቸው እናውቃለን ይልና እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። ይኸውም ከብዙ ወንድሞች መካከል እርሱ በኩር ይሆን ዘንድ ነው። አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ቅድም አሁን በዚህ ዘመን ያለው ስቃያችን ወደፊት እግዚአብሔር ካሰበልን ከጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለን እንቆጥራለን። ክብር የሚል ሐሳብ አለ። ቁጥር 30 መጨረሻ ላይ እግዚአብሔር አስቀድሞ የወሰናቸውን ጠራቸው፣ የጠራቸውን አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው የሚል አለ። በስቃይ ውስጥ፣ በመከራ ውስጥ፣ በችግር ውስጥ ያለፉ አማኞች እግዚአብሔር ለነሱ የጠበቀላቸው ክብር ምንድን ነው የሚለውንም ሐሳብ እንድናነሳ ነው። ይሄ ክብር እዚሁ ቃል ላይ የሚናገረው እግዚአብሔር አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ነው። ስለዚህ እግዚአብሔር በዚህ ዘመን በእኛ ሕይወት በምናልፍበት ነገር እንደ አማኝ በእኛ ሕይወት ምንድን ነው የሚሰራው በጎ ነገር? እግዚአብሔር ነገሮችን አያይዞ እንዴት ነው ለበጎ እንዲሰሩ የሚያደርጋቸው? ይሄ ደግሞ ተደምሮ በመጨረሻ ላይ ለምን ክብር ነው እኛን እያዘጋጀን ያለ ነው ብለን ስናስብ ይሄ ክፍል የሚነግረን የልጁን መልክ መምሰል ነው፣ በእግዚአብሔር ዘንድ ያለው ትልቅ ክብር ማለት ነው። እና እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት የሚለው ቃል ግን በጣም አሳሪ ይመስለኛል ይህንን ክፍል ስናይ ማለት ነው። እና መጠራት ያስፈልገናል። እግዚአብሔር አስቀድሞ አስቦናል። እኛ ገና ኃጢአተኞች ሳለን እግዚአብሔር ስለኛ አንድ ልጁን ልኮ እንዳዳነን መጽሐፍ ቅዱስ ይነግረናል። ዓለም ከመፈጠሩ በፊት እግዚአብሔር በቅዱስ ቃሉ አስቦ እንደወለደን ይነግረናል። ይህንን የመዳን ሕይወት የተቀበልን የምናምን በክርስቶስ አዳኝነት አምነን እግዚአብሔርን የምናመልክ ሰዎች ተጠርተናል። ግን የተጠራን ሰዎች በሕይወት ምልልሳችን እግዚአብሔርን መውደድ ከኛ ይጠበቃል። እግዚአብሔርን በመውደድ እግዚአብሔርን ሐሳብ ለማገልገል ስንዘረጋ እግዚአብሔር በእኛ ሕይወት ውስጥ ለክብር ያዘጋጀናል እና ያ ክብር ደግሞ ክርስቶስ ኢየሱስን መምሰላችን ነው። እግዚአብሔር በዚህ ከባድ አስቸጋሪ ጊዜ ምንድን ነው በጎ ሊሰራ የሚችለው ብለን ስንል ክርስቲያኖችን የክርስቶስን መልክ እንዲመስሉ በእኛ ሕይወት ውስጥ እንደሚሰራ መጽሐፍ ቅዱስ ይነግረናል። በዚህ በኮቪድ crisis ብዙዎቻችን ብዙ ዜና እንሰማለን። በጣም ብዙ መረጃ አለን። እንደውም የመረጃ ብዛት እየተጥለቀለቀ እንዳለ ሁሉ ነው የሚሰማኝ እና ታላላቅ የሚባሉ ሀገሮች ያለፉበትን ነገር እያየን ነው። በዓለማችን ትልቅ የ business capital የምትባል አገር ምንድነው ከተማ ኒውዮርክ እናውቃለን። ብዙ ስለ ኒውዮርክ እንሰማለን። ከፍተኛ ጉዳት የደረሰባት ከተማ ናት። በዛ ብርሃን የማይጠልቅባት፣ ሰው ሁሉ የሚንቀሳቀስበት፣ በቢዝነስ የሚሯሯጥባት ከተማ፣ ዓለምን የምታንቀሳቀስ፣ ብዙ ጉዳዮች ብዙ ሀሳቦች የሚወሰኑባት ከተማ ከፍተኛ ጉዳት ውስጥ ሆና እንደተዘጋች እናውቃለን። በብዙ አቅጣጫ ሰዎች በቤታቸው እንዲቀመጡ በሕግ ሁሉ ታግደው በቤታቸው እንዳሉ እናያለን እና ይህ ሁሉ implication አለው፣ ማለት ትርጓሜ አለው። ሰዎች እንደፈለጉ አይንቀሳቀሱም። የኢኮኖሚ መቀዛቀዝ ይፈጥራል። እኛን እንኳን በኢኮኖሚ በጣም ታች ያለን ሀገራትን ሁሉ ይሄ affect ያደርጋል። ገና የኢኮኖሚ crisis ኡ ውጤት የት እንደሆነ ምን ያህል እንደሆነ አሁን ለመለካት አይቻልም፣ ግን ወደፊት ይመጣል ይላሉ ሰዎች analyze ሲያደርጉት። እና እግዚአብሔር በዚህ ጊዜ ብዙ ነገሮች እየተዘጉ slow down ውስጥ፣ ከ slow down ም ደግሞ lockdown ውስጥ እየገባን በመጣንበት ጊዜ እግዚአብሔር በስራ ላይ እንዳለ እናያለን ወይ የሚልም challenge ከዚሁ text አንጻር ማቅረብ እፈልጋለሁ። እግዚአብሔር ከስራው ተገድቦ አያውቅም። እግዚአብሔር ሁልጊዜም በስራ ላይ እንዳለ መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስ እኔም እሰራለሁ አባቴም ይሰራል ብሎ እንደተናገረው እግዚአብሔር በዘላለም መንግስት ሂሳብ ውስጥ ከፍተኛ ስራ ላይ እንዳለ፣ የእግዚአብሔር የ kingdom business በከፍተኛ ሁኔታ እየተሰራ እንዳለ አውቃለሁ እና እሱን አይናችንን ገልጠን ማየት እንድንችል በዚህ የእግዚአብሔር መንግስት ስራ ውስጥ ደግሞ በተሰጠን እድል ሁሉ እግዚአብሔር በእኛ ሕይወት ያደረገውን ነገር እየመሰከርን በውስጣችን ያለውን ተስፋ ለሌሎች የምንናገርበት ጊዜ እንዲሆንም encourage ለማድረግ እፈልጋለሁ። እንደምታዩት ብዙ ያው church ን በአካል መገናኘት አይቻልም፣ ቸርቾች ተዘግተዋል። ግን ሰዎች በብዙ መልኩ የእግዚአብሔርን ቃል የሚናገሩበት፣ ወንጌል እየተሰበከ ያለበት ጊዜ ይመስለኛል። ዝም ብዬ ሳየው ብዙ ሰዎች ፌስቡክ ላይ live ያስተላልፋሉ። በዩቲዩብ፣ በተለያየ ሚዲያ፣ በተለያየ outlet፣ በቴሌቪዥን፣ በብዙ የሚዲያ outlet ሰዎች የእግዚአብሔርን ወንጌል እየተናገሩ ያሉበት ጊዜ ነው። Of course እግዚአብሔር በዚህ መልኩ ሲሰራ ደግሞ counterfeit የሆነው spirit፣ ክፉ መንፈስ ደግሞ ሰዎችን በተለያየ የስህተት ትምህርት ይዞ ሐሰተኛ የሚሆኑ ትምህርቶች እየተላለፉ እንዳለ እናውቃለን። እንደ አማኝ የመለየት፣ እንደ እግዚአብሔር ቃል የመመርመር ኃላፊነት ተሰጥቶናል። ይሄን ማድረግ ይጠበቅብናል። ግን አንድ የማየው በዘመን ፍጻሜ ላይ እንዳለን አንድ ምልክት ብዬ ማስበው ወንጌል በከፍተኛ ሁኔታ እየተሰበከ እንዳለ ይሰማኛል። ይሄም ደግሞ ብዙ ሰዎች ወንጌልን ለማድመጥ ጆሯቸውን የከፈቱበት ጊዜም ይመስለኛል። ምክንያቱም በጣም ትልቅ ተስፋ ማጣት አለ፣ በብዙ ጥያቄ የመሞላት አለ። ሰዎች ቤታቸው ተወስነዋል። The sky is the limit ብለው ብዙ ነገሮች የሚሞክሩ፣ ብዙ ስራዎችን የሚሰሩ፣ ማለት ቀንና ሌሊት የሚንቀሳቀሱ፣ በአንድ ሌሊት ሰዎች ከአውሮፓ ኢትዮጵያ መምጣት ይችላሉ። ከአፍሪካ ወደ ሌላው ዓለም መሄድ ይችላሉ። ዓለም በጣም የተገናኘችበት ዘመን እንደሆነ እናውቃለን። ይሄ ሁሉ አሁን እየቀነሰ እየቀነሰ ወደ መቆም ደረጃ የደረሰበት ነውና ሰው ጥያቄ fundamental የህይወት ጥያቄ እየጠየቀ ያለበት ጊዜ ነው። እና ለምን ተፈጠርን? ለምን ይሄ ቫይረስ ቀላል የሚመስል የኢንፍሉዌንዛ ወይም የጉንፋን ዝርያ ያለው እንዴት ይህንን ዓለም በሙሉ በአንድነት ከታች እስከ ላይ በየትኛውም አይነት የኢኮኖሚ ይሁን የፖለቲካ ይሁን የትኛውም አይነት ማህበረሰብ ውስጥ ያለን ሰው በሙሉ በአንድነት ቤቱ ክትት እንዲል፣ slow እንዲያደርግ፣ እንዲቆም፣ እንደቀደመው ጊዜ እንደፈለገ እንዳይሄድ ያደረገበት ምክንያት ምንድን ነው ብለው ሰዎች በጣም fundamental ጥያቄ እየጠየቁ ያሉበት ጊዜ ነው። እና ይሄ ግን ምን እድል ፈጠረ? መልስ የለም። ብዙ ጥያቄዎች አሉ፣ ሰዎች ይጠይቃሉ፣ እኛም እንጠይቃለን። እንደ ሰው ምድር ላይ ነው ያለነው፣ ጥያቄዎች አሉብን በውስጣችን። ግን መልስ ለማግኘት ብዙ ብንፈልግም መልስ ደግሞ ብዙ የሌለበት ዘመን ነው። በሳይንሱም በምርምሩም ብዙ ጥያቄ እንጂ መልስ የለም። እና ሰዎች ተስፋ ማጣታቸው ወደ ትልቁ እግዚአብሔር፣ ሉዓላዊ ወደ ሆነው እግዚአብሔር፣ ሁሉን ወደሚገዛው እግዚአብሔር ጆሮአቸውን ያዘነበሉበት ጊዜ ነው። ለዚህ እንዲሁ እንደ አንድ ማሳያ ሚዲያ ላይ የሰማሁት አማዞን የሚባል ትልቅ retail፣ የ online retail shop ወይም ደግሞ ቢዝነስ የሚሰራ ትልቅ ተቋም ነው። ብዙ commodities፣ ብዙ አይነት እቃዎች ይሸጣል። ማንኛውም እቃ አማዞን ላይ ገብታችሁ በኦንላይን ማዘዝ ትችላላችሁ። እና አማዞን ከዚህ ቀደም ብዙ ከማይሸጣቸው እቃዎች ወይም ደግሞ ከማይሸጣቸው መጽሐፍት መካከል አንዱ መጽሐፍ ቅዱስ ነው። እና አሁን በዚህ ጊዜ የመጽሐፍ ቅዱስ ሽያጭ በአማዞን በጣም ጨምሯል። ሰዎች ከቤታቸው order እያደረጉ ነው፣ መጽሐፍ ቅዱስን ማለት ነው። እና ይሄ አንዱ የሚያሳየው የሰው ልብ የእግዚአብሔርን ቃል ለመስማት፣ እግዚአብሔር ምን ይላል፣ እግዚአብሔር መልካም እንደሆነ እናውቃለን፣ ግን በዚህ ችግር ውስጥ ምንድን ነው እያለን ያለው ብለው ሰዎች ለእግዚአብሔር ልባቸውን የከፈቱበት ዘመን ነው። ስለዚህ ወንጌልን ልንናገር፣ በሕይወታችን ያለፈውን የቀመስነውን ልንናገር ልናካፍል የሚገባን ጊዜ ነው። እና እግዚአብሔር ይህንን እድል ከሰጠን ምንድን ነው በጎ ነገር እግዚአብሔር የሚሰራው ደግሞ የሚለውን ትንሽ ከዚህ ክፍል መልሰን እንድናይ እፈልጋለሁ። ነገር ሁሉ ለበጎ ነው፣ ቅድም ያልኳችሁ ነገር ሰዎች ይጠቅሱታል። እና ሰዎች እንግዲህ ነገር ሁሉ ለበጎ ነው፣ ይሄ የመጣው ነገር የገጠመን ነገር ያልፋል። ያው life as usual፣ እግዚአብሔር ወደ ሰላም ወደ ተረጋጋ ነገር ይመልሰናል የሚል ሀሳብ ነው ያላቸው። ግን እሱ በጣም አነስተኛ የሆነ በጎ ነገር ነው። ሌሎችም ነገሮች ማንሳት ይችላል። በተለይ ይሄ crisis፣ ይሄ ችግር ያመጣብን ብዙ ብዙ ችግሮች ቢኖሩም ደግሞ መልካም በጎ ነገሮችን ትንሽ ነገር እሱን መናገር እፈልጋለሁ። ለምሳሌ ሰዎች በቤታቸው ሲሆኑ ከራሳቸው ጋር ጊዜ ለማሳለፍ እድል አግኝተዋል። እኔ ይህንን እድል አግኝቻለሁ። ሰው ከራሱ የሸሸበት፣ ሁልጊዜ ስለመሮጥ ስለማትረፍ በብዙ እቅድ በብዙ ሀሳብ ልቡ ተይዞ ሰውነቱን አእምሮን እንኳን አረጋግቶ ቁጭ ብሎ ራሱን የማየት እድል ያልነበረበት ጊዜ ይመስለኛል ለብዙዎቻችን።
በተለይ ከተማ ላይ ያለን ሰዎች ጠዋት ተነስተን ትራንስፖርት እንሳፈራለን፣ ከዛ ቢሮ እንሄዳለን፣ ከቢሮ ተመልሰን ይመሻል። በጣም አሰልቺ የሆነ life cycle ውስጥ ሆነን ለህይወት ዋና ጉዳይ ምንድን ነው ብለን የመጠየቅና ለህይወታችን መልስ ማግኘት እና የማረፍ እድል ያልነበረን ሰዎች ይሄ እድል ሰጥቶናል። ከቤተሰብ ጋር ሰዎች ቤታቸው ካሉ ሰዎች ጋር፣ ከባላቸው ጋር፣ ባል ደግሞ ከሚስቱ ጋር፣ ባልና ሚስት ደግሞ ከልጆቻቸው ጋር ጊዜ የማሳለፍ እድል አልነበራቸውም እና እግዚአብሔር ይህን ጊዜ እየሰጠን ነው። ይሄ መልካም ነገር ነው። በህይወት በጣም አስፈላጊ ለሆኑ ጉዳዮች ብቻ እግዚአብሔር ትቶናል። ማለት በጣም fundamental ነገር ከእግዚአብሔር ጋር መገናኘት ነው አንድ። ከዛ ደግሞ እግዚአብሔር ከሰጠን ከባረከን partner ኦቻችን ጋር፣ እኔ ከባለቤቴ ጋር፣ ባለቤቴ ከኔ ጋር፣ እኔ ከልጆቼ ጋር፣ ይሄ በጣም እግዚአብሔር fundamental ብሎ የሚፈልገው ነገር ነው እና እግዚአብሔር ለነኚህ ነገሮች limit አድርጎናል። ለነኚህ ነገሮች ጊዜ እንድናገኝ አድርጎናል። ይሄ በጣም በጎ ነገር ነው ብዬ አስባለሁ። ሰዎች እግዚአብሔርን እየፈለጉ እንዳሉ ቅድም ነግሬያቸዋለሁ። ይሄ በጣም በጎ ነገር ነው። እግዚአብሔር even ለጤናችን መረጋጋታችን ያለውን ፋይዳ ብዙ እናያለን። ይሄ በጣም መልካም በጎ ነገር ነው። ሰላም ሆኗል ሀገራችን። ለምሳሌ relatively ሰላም ነው። በፊት የነበሩ ነገሮች አሁን የሉም። Of course ትንሽ ደግሞ የኮቪድ ነገር ቁጥሩ ቀነስ ብሎ ሲያይ እንደገና ሰው ወደ ሌሎች ክርክሮች እየመጣ ነው። ያው የሰው ልብ ከባድ ነው። Of course dialogue አናርግ አንነጋገር ማለት አይደለም፣ ግን relatively በጣም ሰላምን enjoy እያደረግን ያለንበት ጊዜ ነው። እግዚአብሔር የሰጡንን ዋና ዋና የሚባሉ ነገሮችን enjoy እንድናደርግ እግዚአብሔር ይህን እድል ሰጥቶናል። ግን ከሁሉ በላይ እግዚአብሔር እንድናስበው ይፈልጋል ብዬ የማስበው ቅድም ያነበብኩላችሁ ጥቅስ ጋር ነው የምመለሰው። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩ ሰዎች እግዚአብሔር የሚያልፉበትን ጎዳና ከባድ ይሁን ጥሩ ይሁን ደስ የሚያሰኝ ይሁን ሐዘን ይሁን ይህን ሁሉ አያይዞ ለበጎ እንደሚያደርግላቸው እናውቃለን የሚል ነው። ስለዚህ ይህን ጥቅስ ስናስብ ቁጥር 18 ላይ ስለ መከራ ስለ ስቃይ ይናገራል። እግዚአብሔር የጠበቀውን ያን ክብር፣ የልጁን መልክ የመምሰል ክብር፣ ልጁን imitate የማድረግ የእሱን ባህሪ የመላበስ ክብር በሁሉ መንገድ በእኛ ሕይወት ውስጥ እንደሚሰራው፣ ይሄን ደግሞ እንዳይሰራ የሚከለክለው ምንም ነገር እንደሌለ ከመጽሐፍ ቅዱስ እናያለን። ምናልባት ከዚሁ ጋር የሚደግፍ አንድ ሁለት ጥቅሶች ደግሞ ለማየት ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ እንደዚሁ ለማንበብ እፈልጋለሁ። ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ ሐዋርያ ጳውሎስ ነው በዚህም ክፍል የሚናገረው፣ ስለ መጨረሻው ሰዎች ሁኔታ ነው የሚያነሳው። ስለ እነሱ life style ያነሳል። ከዛ ደግሞ አማኞች በዚህ ውስጥ ስለሚኖራቸው የህይወት አቅጣጫና አቋም እንደገና ያነሳል። ከቁጥር 15 ጀምሬ ላንብበው። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳንድ ነገር የተለያየ አስተሳሰብ ቢኖራችሁ እግዚአብሔር እርሱንም ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞች ሆይ የኔን አርአያነት በመከተል ከሌሎች ጋር ተባበሩ። እኛ በሰጠናችሁ ምሳሌነት መሰረት የሚኖሩትንም አስተውሉ። ምክንያቱም ከዚህ በፊት ደጋግሜ እንደነገርኳችሁ አሁንም እንደገና ያውም በእንባ እነግራችኋለሁ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ልባቸው ያረፈው በምድራዊ ነገር ላይ ነው ይልና ቁጥር 20 ላይ እኛ ግን አገራችን በሰማይ ነው፣ ከዚያም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እርሱም ሁሉን ለራሱ ባስገዛለት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። እርሱም ሁሉን ለራሱ ባስገዛለት ኃይል ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጠዋል። የክርስቶስን መልክ መምሰል በመጨረሻው ዘመን እግዚአብሔር ለእኛ የጠበቀው ክብር ክቡር የሆነውን የክርስቶስን ስጋ እንዲመስል የኛ ይሄ የተዋረደውን በኃጢአት የተያዘውን የሚሞተውን የሚበሰብሰውን ማንነታችንን የልጁን መልክ እንዲመስል እንደሚለውጠው ፊልጵስዩስ ምዕራፍ 3 ቁጥር 21 ላይ ይነግረናል። አንድ ተጨማሪ ጥቅስ ዕብራውያን ላይ ላንብብና መልእክቴን አጠቃልላለሁ። ዕብራውያን ምዕራፍ 2 ቁጥር 10 ላይ እንደዚህ ይላል፣ ሁሉ ነገር ለእርሱ በእርሱ የሚኖር እግዚአብሔር ብዙ ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የድነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር። ደግሜ ያነበዋለሁ። ብዙ ልጆችን ወደ ምን ለማምጣት? ወደ ክብር ለማምጣት። ኢየሱስ ክርስቶስ ወደ ክብር የመጣበት መንገድ ብዙ መከራ፣ ብዙ ስቃይ የነበረበት መንገድ ነው። በዚሁ መንገድ ደግሞ እሱ እንደ በኩር እኛ ደግሞ እንደ ወንድሞቹ እንድንሆን ብዙ ልጆችን ወደ ክብር ለማምጣት የድነታቸው መስራች የሆነው ኢየሱስ በመከራ ፍጹም ሊያደርገው የተገባ ነበር ይልና ቁጥር 11 ላይ ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው። ስለዚህ ኢየሱስ ወንድሞች ብሎ ሊጠራቸው አያፍርም ይላልና እሱ በኩር እኛ ደግሞ ወንድሞች ሆነን የእሱን መልክ እንድንመስል ከባድ በሚመስል በዚህ ጊዜ እግዚአብሔር የእሱን በጎ ነገር በእኛ እንዲሰራ አስተዋይ እንድንሆን እግዚአብሔር ሁላችንንም ይርዳን። ስለዚህ የምናልፍባቸው መንገዶች፣ የሚገጥሙን ነገሮች እግዚአብሔር የሕይወታችን መንገድ ያጠበበው ሲመስል ብዙ እቅድ ብዙ ሐሳብ በሰው ልብ አለ። የእግዚአብሔር ሐሳብ ግን ትጸናለች የምትለዋም ጥቅስ እናስታውሳለን። ብዙ ሐሳብ አለን፣ ብዙ መስራት እንፈልጋለን። አሁን እሱን የምናደርግበት ጊዜ አይደለም። We are limited፣ በብዙ ነገር ውስን ሆነናል። የእግዚአብሔር ሐሳብ ግን እየጸና ነው። ወንጌል እየተሰበከ ነው። የልጁን መልክ እንዲመስሉ ወደ ክብር እግዚአብሔር ብዙዎችን እየጠራ ነው። እኛም ለዚህ ሕይወት ተጠርተናል። ብዙ ጊዜ ክብር ክብር የሚለው ነገር በብዙ ስብከት በተሳሳተ መልኩ ይነገራል። ክብር ምድራዊነት እንዳልሆነ እዚህ ጋም ቅድም ያነበብኩላችሁ ጥቅስ ይነግረናል። ትልቁ ክብር እግዚአብሔር ለእኛ በሰማይ የጠበቀልን ክብር የልጁን መልክ እንድንመስል ነው። የሚበሰብሰው ሰውነታችን የማይበሰብሰውን ለብሶ የልጁን መልክ ለብሰን በእግዚአብሔር ፊት የተወደደው የበኩር ልጁ የኢየሱስ ወንድሞች ሆነን መገኘታችን እግዚአብሔር ለዘላለም ተስፋ ለእኛ የጠበቀልን ክቡር ነገር ነውና ለዚህ ክቡር ነገር ወይም ደግሞ ለዚህ ክቡር ሕይወት እግዚአብሔር ብዙዎችን እየጠራ ያለበት ጊዜ ነውና በዚህ ውስጥ ደግሞ እኛም ኃላፊነታችንን እንድንወጣ እግዚአብሔር በሕይወታችን የሰራውን ነገር በጎነት እንድንናገር የእሱን በጎነት በከባድ በአስቸጋሪ ጊዜ እያየን አብረን ደግሞ የምንቆም እንድንሆን እግዚአብሔር ይርዳን እላለሁ። አመሰግናለሁ።